የተከበራችሁ አድማጮቻችን፣ ላለፉት 3-4 ሳምንታት ከዛም በላይ የወንድማችንን የሀብታሙን ስም በማንሳት በዚህ ሬዲዮ በተደጋጋሚ ሀብታሙ ለሀገራችን ያደረገውን አስተዋጽኦ በተደጋጋሚ ስናቀርብ ቆይተናል። ከዛም አልፎ ደግሞ ከሀብታሙ ጎን መቆም ለእያንዳንዳችን ኩራትና ክብር መሆኑን ለማሳየት የምንችልበት አጋጣሚ ስለተፈጠረልን ይሄንን ነገር ብንጠቀምበት ለህሊናችን ለራሳችን የሚያስደስት እንደውም እግዚአብሔር የሰጠን አጋጣሚ ነው ብሎ ማለት ይቻላል በማለት ብዙዎቻችሁ ከሀብታሙ ጎን ልትቆሙ የምትችሉበት አጋጣሚ መፈጠሩን ስናበስር በጣም በከፍተኛ ደስታ ከዚህ ታላቅ ወንድም ጋራ ከሱ ጎን መቆም ማለት ክብር መሆኑን ለማሳየት እድሉን ለመጠቀም ያሳያችሁት ፍጥነትና ፈጣን ምላሽ ብዙዎቻችንን አስደስቷል። ይሄን ነገር ስናደርግ ብዙዎች ለሀገራችን የሚቻላቸውን ያህል አድርገዋል። በተለይ ደግሞ በዚህ ዘመን፣ በዚህ በሰለጠነ ዘመን ለራስ ብቻ ማሰብ በጣም በሰፊው በሚቻልበት ጊዜ፣ የተገኙ አጋጣሚዎችን በሙሉ ለራስ በሚጠቅም ነገር ብቻ ማሳለፍ በሚቻልበት ጊዜ፣ የለም እኔ ለሌሎች ነው የምኖረው፣ ከሌሎች ጋር ያለኝ ግንኙነት ለራሴ ከምሰጠው ክብር በላይ ነው በሚል አይነት ስሜት ለአንዳንዶቻችን እንዲያውም በጣም ኋላ ቀር ሊመስል በሚችል ግዴለሽ በሆኑ ሰዎች ማለት ነው። ነገር ግን በአርቆ ሐሳቢዎች እይታ ሲታይ ደግሞ ለሰው መኖር፣ ለሀገር መኖር፣ ለእውነት መኖር፣ ለሀቅ መኖር ምን ያህል መንፈሳዊ ሕይወት እንዳለው በተደጋጋሚ በብዙ ጀግኖቻችን አይተነዋል። ከነዚህ ወጣትና ለዘመናት የማንረሳቸው ወንድሞች መካከል አንዱ ሀብታሙ መሆኑን በዚህ ሬዲዮ ለዓመታት ስንዘክር ቆይተናል። ዛሬ ደግሞ ከጠባቧ እስር ቤት ወጥቶ ሁላችን ያለንበት ተቀላቅሏል። ታዲያ የተደረገውን ትብብርም አስተዋጽኦም የለም thank you ማለት አለብኝ፣ እንዲሁ ዝም ልል አልችልም በማለት ካለበት ራሱን በሕክምና ከሚረዳበት ወይም ሊረዳ ከሚገባበት ጊዜ ተነስቶ የእናንተን ወንድምነት እህትና ወንድም ፍቅር ለመግለጽ ዛሬ መስመር ላይ ይገኛል። ሀብታሙ፣ በመጀመሪያ ደረጃ እንዲህ በአየር ላይ ድምጽህን ለመስማት መቻላችን ደግሞ አሁንም ከኛ ጋር መነጋገር ሌላ ጣጣ ካላመጣብህ በስተቀር ድጋሜ አንተን በዚህ ሬዲዮ ማናገሬ ለኔ ታላቅ ክብር ነው። አድማጮችም ያንተን ድምጽ እንደገና በዚህ ሬዲዮ መስማታቸው የጽናትህ የማንነትህ ውጤት አድርገው ስለሚወስዱት ደስተኞች ናቸው። ጤና ይስጥልኝ፣ እንደምን ሰነበትክ? እንኳን ለዚህ አበቃ።
ጤና ይስጥልኝ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እኔም እድሉን እንደገና አግኝቼ እንዲሁ ለመገናኘት ለመናገር ስለቻልኩ ደስ ብሎኛል። እግዚአብሔርንም እናንተንም ሁላችሁንም ከጎን የነበራችሁ ሁሉ አመሰግናለሁ። እንኳን እንደዚህ ለመሰማማት አበቃን እግዚአብሔር።
ሀብታሙ፣ ብዙ ከአንተ ጋር የታሰሩ ሰዎች ሲፈቱ ማነጋግረናል። እስር ቤት እያሉ ቤተሰቦቻቸውን እናነጋግራለን። እንዳንተ አልታሰርንም፣ እንዳንተ ምንም ጫፋችን አልተነካም። ነገር ግን ብታምንም ባታምንም የእስር ቤት ውሏችሁን ከእያንዳንዳቸው ስለሰማን መቼም ከልብ ከልብ ለምናከብራቸው ሰዎች የሚደርሰውን ነገር ስንሰማ መገመት ትችላለህ ምን ያህል አእምሯችን ይሰቃይ እንደነበረ። ካንተ ጋር ባይወዳደርም ከእናንተ ጋር ባይወዳደርም ለእናንተ ካለን ፍቅር አንጻር በሰማን ቁጥር ልባችን ይደማ ነበርና መቼም ከዛ መገላገልህ የሚያስደስት ቢሆንም አሁንም ሌሎች ወንድሞቻችን እዛ እንዳሉ የምታውቀው ነው። ብዙ ነገር አሳልፈሃል። እንዴት ነበረ? እንደው እንዴት ቻልከው ይሄን 2 ዓመት በተለይ?
ይቅርታ፣ የመጨረሻው አካል የሁለት እንዴት አለፈ ነው ያልከኝ?
እንደው እንዴት ቻልከው? እንዴት አየኸው የእስር ቤት ኑሮ? ውጭ ሆነህ አስታውሳለሁ በጣም በጣም ለእናንዱ ዓለም የነበረህ ለታሰሩ ወገኖች የነበረህ ቁርጠኝነት፣ ጽናት፣ ከነሱ ጋር የነበረህ አጋርነት፣ ለነሱ ታሳይ የነበረው ሀዘንና እንዴት ወንድሞቻችን እንዴት አስረው ትል ነበረ። እዛ ቦታ ሄደህ ስታየው ደግሞ ጭራሽ ኑሯቸውን አየኸው እና እንዴት አየኸው ነው? ውጭም ሆነህ ትቆጭ ነበር፣ ገብተህም አየኸው።
አዎ፣ ያው እንዳልከው ነው። የእስር ቤት ህይወት ያው ከባድ ነው። እስር ብሎ ያው ዞሮ ዞሮ መታሰር ብሎ የተሻለ ነገር የለም። ግን በእኛ ሀገር ደግሞ መታሰር በጣም እጅግ የከፋ ነው። በነገራችን ላይ እንደዚሁ መታሰር ሲባል ከአንድ ከተከለለ ቦታ ላይ እንዳትንቀሳቀስ ማድረግ ከሆነ Fine፣ ብዙ ችግር የለም። ለቆምክለት ዓላማና ለተቀደሰ ተግባር የሆነ ቦታ ላይ ልትወሰን ትችላለህ። ግን ከዚህ ከፍ ይላል የኛ ሀገር እስር ቤትና ሁለት እስር ይሆንብሃል፣ ሶስት እስር ይሆንብሃል፣ ከባድ ስቃይ ያጋጥመሃልና እኔ እውነት ለመናገር ሁሉ ጠፍቶብኛል። አሁንም ከወጣሁም በኋላ እንዳልከው ነው፣ እስር ቤት ካለው የተሻለ ነው። ይሁን እንጂ ምንም ልዩነቱ እስኪጠፋኝ ድረስ ነው ያለሁት ማለት እችላለሁ። Because በጣም የተሸከምኩት ነገር፣ የተፈጸመብኝ ነገር በጣም ከባድ ነው እና እያንዳንዷን ደቂቃ በቀኔ ውስጥ ከህመሜ ውጪ ምንም እንዳላዳምጥ፣ ከስቃይ ውጪ ምንም እንዳላዳምጥ አድርገው ብዙ መከራ ካደረሱብኝ በኋላ ስለሆነ የወጣሁት እና በየዕለቱ የራሴ ጤና እረፍት ይነሳኛል። በዚህ ሀገሪቱ ያለችበት situation እረፍት ይነሳኛል። በአጠቃላይ ከእስር የሚገኙ መከራዎች በጣም ከባድ ናቸው። በጣም ከባድ ነው። በጣም ፈታኝ ነው እና
አሁን አልፎ አልፎ
ሌሎቹም እዛም ያሉ ከባድ ፈተና ተቀብለዋል፣ እየተቀበሉም ነው።
አልፎ አልፎ አንዳንዶችን ሳናግራቸው አሁን በተለይ ከተፈታችሁ ወዲህ እስር ቤት የደረሰባችሁን ነገር ከተለያዩ ሰዎች ሰምተናል። ሁሉም እየወጡ በተለይ ከማዕከላዊ ጀምሮ የነበረውን ማዋረድና ድብደባ፣ ስቃይ ሁሉንም ነግረውናል። አሁን ግን የሚነግሩን ከወጡም በኋላ ልክ እንደ እስር ቤት ነው ቤትህ እየመጡ የሚጠይቁህ፣ ዛሬስ ተሻለ ወይ ያሉና የህመምህ ጉዳይ ብዙዎቻችንን አሳስቧል። በጣም አንዳንዱን ሕክምና ህመም በአደባባይ መንገርም ስለሚቸግረን ብዙዎች በጣም በጣም ነው የሚያስገርሙን። ጓደኞች እዚህም ሬዲዮ ከተፈቱትም ውስጥ አንዳንዶች ቀርበው ነበር እና የሚነግሩን ነገር ህመምህ በጣም ከፍ ያለ እንደሆነ ነው። የእስር ቤቱን ተወና ይዘው የወጣውስ መከራ አሁን ያለው የህመምህ ጉዳይ እንዴት ነው?
እሱ ነው ከእስሩ በላይ ከባድ እሱ ነው። አየህ፣ ሲጨርሱ ማድረግ የሚፈልጉትን ሲጨርሱ ሊለቁ ይችላሉ። ግን አንተ ግን ሁልጊዜ ስቃይ ነው እንዳልከው በጣም ስሜትህን የሚጎዳው ከእስሩም በኋላ አሁን ራሱ ዳንኤል ሽበሺ አብሮኝ ነው ያለው። በእስር ቤትም አብሮኝ ነበረ። ትላንት ነው ከትላንት ወዲያ በቀደም ስትደውሉም አብሮኝ ነበረ። ዛሬም አብሮኝ ነበረ። አንድ ሰማያዊ ፓርቲ ከሰዓት በኋላ ያዘጋጀው ፕሮግራም ነበረና ይዞኝ እንድገኝ ስለፈለጉ እዛ ይዞኝ ሊሄድ መጣ። አድርሶኝ እንደገና ወደ ቤት መልሶኝ እስካሁን ሰዓት ድረስ ወደ ቤቱ አልሄደም፣ ከኔ ጋር ነው። እና እኔ በየቀኑ የትም ክፍለ ሀገር ጂንካ፣ አርባ ምንጭ፣ ጎንደር የገጠር ቀበሌዎች፣ የትም ቦታ ደሴ፣ ኦሮሚያም ለማንም ለቤተሰቤ ጊዜ ሳልሰጥ እንደፈለግኩ ምሮጥ ሰው ነበርኩ። አሁን ግን ከደንበል ቦሌ ደንበል እስከ ካሳንቺስ የሚያደርስ ሰው አብሮ የሚሆነኝ ሰው ሳይኖር እንደፈለግኩ በራሴ ብድግ ብዬ መንቀሳቀስ የማልችልበት ሁኔታ ተፈጥሮ ሳይ ያሳዝናል። ሀገር እንዲህ ልታደርግ አይገባም። ምንም ለዚች ሀገር እውነት ለመናገር ምንም ይህንን ሀገር የሚጎዳ ነገር አላደረግንም፣ እንዳላደረግንም ያውቃሉ። እና Almost በ4 ወር ቆይታ የደረሰብኝ ነገር ከባድ ነው። ባዶ እኔ ምንም ስለደረሰብኝ ነገር እስካሁን የትኛው ሚዲያ አላወራውም። ለምንድን ነው ምክንያቱ? እውነት እንደ በቃ እንደ መሸነፍ ነው የምቆጥረው። እንደዚህ እንድል ነበር የሚፈለገው። በቃ እንደዚህ አድርገኝ ከጥቅም ውጪ ሆኜ ከጥቅም ውጪ ሆኛለሁ ብሎ give up አድርጎ ሰውም በቃ ይኸው አገር ውስጥ ሆኖ ሰላማዊ ትግል አደርጋለሁ ብሎ እንዳይሆኑ ሆነ እንደዚህ ሆነ ቢባል አልፈለኩም፣ እሱ አይጠቅምም። ስለዚህ እኔ ህመሜን መቻል አለብኝ። እኔ ህመሜን መታገዝ አለብኝ። The worst የሚባለው ህይወት ማጣት ነው እና ልጆች ህይወት አጥተዋል። በእርግጥ አንዳንድ ጊዜ እውነት ለመናገር በጣም ህመሙ ሲጸና ሞት ትመኛለህ፣ እረፍት ትመኛለህ። እኔ 4 ወር ሙሉ ሰው በዱላ ቢቀጣ እኮ ምንም አይደለም። ትመታለህ፣ ትድናለህ። የዱላው እኮ አይሰማኝም አሁን የለም። የዱላው ለጊዜው መጣ፣ ከዛ ሄደ፣ ወዲያው ይጠፋል። ዘላለም የሚያሰቃይ ነገር ሲያደርጉብህ ግን ከባድ ነው እና ሽንት ቤት በመከልከሌ ምክንያት ሰው በተፈጥሮ ሊቀጣ አይገባም። በተፈጥሮ ነው የቀጡት። ስለዚህ በአጠቃላይ vein ኦቹ ተበጣጥሰው third degree hemorrhoid third degree surgery ላይ ነው ያለው። Third degree surgery ስል እንዲሁ ቀላል አይደለም። እንደው ያለበትን status በ picture ብታየው ታዝናለህ። እንደዚህ ሆኖ ሰው አሁንም ተገቢ ሕክምና ሳያገኝ ሲኖር ያሳዝናል። ሀገር ልክ እንደ ወንበዴ ወንበዴም እንደዚህ አይደረግም በመሰረቱ ነው። በእያንዳንዱ ቀን ምጥ ነው ለኔ፣ እያንዳንዱ ቀን ለኔ የእውነት ስቃይ ነው አሁን አሁን ያለሁበት ሁኔታ። እና ኢሜል ካለ attach ላደርገው እችላለሁ። Picture ያው እንደው አይጠቅምም፣ ግን ምን ይጠቅማል? ያለሁበትን ሁኔታ ማየት ምን ይጠቅማል እንጂ ከባድ ነው። ሰው እንዲህ አይደረግም። በቃ እኔ እንደ አንድ ፍጥረት ዝም ብሎ human being ሰው በመሆኑ ብቻ እንደዚህ እንድትደረግ መተው የለብህም። እና የ vein ኦች በከፍተኛ ሁኔታ ተበጣጥሰው ዙሪያውን አብጦ ሐኪሞች አሁን ለ surgery እዚህ ሀገር ውስጥ ሁሉም ፈሩ። ያው አራት ጊዜ ሶስት ጊዜ በዙር ነው የምናደርገው። አንድ surgery ሰርተን ሲድን ጠብቀን ሌላ surgery ያደረግን አራት surgery መስራት አለብን ነው የሚሉት። ቢጨንቀኝ የባህል ሐኪሞች ሁሉ አማከርኩኝ። ምናልባት እረፍት የማገኝበት ነገር እሱም ከባድ ሆነ። እነሱ እንኳን መድፈር አቃቱ። ከባድ ነው ያለበት ደረጃ ያሉና almost ተደፍኜ ወደ bathroom መሄድ ሳስብ ጭንቅ ነው። ሴት ልጅ 9 ወር ጸንሳ ተቸግራ አንዴ ነው የምትወልደው። ያው የአመት አንድ ጊዜ ተቸግራ ትወልዳለች። እኔ በየቀኑ በቀን ሁለቴ ሶስቴ ገና ወደ bathroom መሄድ ሳስብ ጭንቀቱ ስቃዩ ልነግርህ አልችልም። እየለመንኳቸው በየጊዜው እንደዚህ እየሆንኩ ነው። ላይ ላይ በቆምኩበት እንደ ሴት ልጅ ደሜ እየፈሰሰ እያዩ ሌሊት ሙሉ ያስቆሙኛል እና ለምኛቸዋለሁ። እዚህ ደረጃ እንዳልደርስ መጀመሪያ እባካችሁ ብያቸዋለሁ። የሚሰማኝ አላገኘሁም፣ ሊሰሙኝም አልፈለጉም። አሁን ምንም ቢሉ ምንም ቢያደርጉ እኔ ብዙ ጉዳይ አይደለም። ከዚህ በኋላ ሊሆን ስለሚችለው ነገር ለእኔ እረፍት ነው። ሞትም ቢሆን ለእኔ እረፍት ነው። ሌላ ምንም የተለየ ነገር አይደለም። የማዝነው የታገልኩለት ዓላማም አንድ ቦታ ላይ ሳይደርስ ውጤት ሳላይ በመሆኑ አዝናለሁ። በእርግጥ ማንም ሰው ትግል ሲጀምር እኔ ለውጡን ምን ማየት አለብኝ ብሎ አይደለም እና ኢትዮጵያ በእንደዚህ አይነት ሁኔታ እንዳትቀጥል የሚያደርግ አስተዋጽኦ ማድረግ ነበረብኝ። አስተዋጽኦ አድርጌያለሁ። ህመሙ ያሳዝናል። እንደዚህ መሆኔ ኮርስ ልክ ነው። ግን ከሌላው ደግሞ ሌላው ላይ ከደረሰው ነገር አንጻር ስታይ ምንም የኔ የተለየ አይደለም። ብዙዎች ሞተዋል፣ ተመሳሳይ ስቃይ ውስጥ አሉ። ስለዚህ እሱን ማዳመጥ እና ስለ ህመሜ ስለ ስቃዬ ማውራት ብዙ አያስደስተኝም እና ዝም ማለት እመርጣለሁ። አሁን እንደው በተለያየ መልኩ የኔ ጉዳይ ገዷቸው ድጋፍ ላደረጉልኝ ሰዎች እድሉን ካገኘው ታክሜ ድኜ እንደገና እናገር ይሆናል። ባይሆንም እንኳ ይሄ ሁሉ ሰው እንዳልከው ስለ እኔ ማሰቡ፣ በእኔ ጉዳይ ላይ እኔን ለመደገፍ መቆሙ ከልቤ ከልቤ በጣም አስደስቶኛል። አንዱ የፈረንጆቹ አባባል አለ፣ "It is so easy to sacrifice for the people, but not so easy to find the people to understand your sacrifice" ነው የሚሉት። መስዋዕትነት መክፈል ለህዝብ ቀላል ነገር ነው። አየህ፣ መስዋዕትነቱን የሚረዳልህ ህዝብ ማግኘት ነው ከባድ። የከፈልከውን ዋጋ የሚረዳልህ ሰው ማግኘት ነው ከባድ እና የከፈልኩትን ዋጋ የሚረዳልኝ ሰው፣ ለሀገር የተከፈለ ዋጋ መሆኑን የሚረዳልኝ ሰው፣ የሀገሬ ገበሬ እጄን አማዳፋሽ አታድርጉት እንደሚለው ማለት ነው እና ተረድተንሃል የሚል respond ማግኘቴ ብቻ በቂ ነው። እኔ ገንዘብ ምናምን አይደለም። አየህ፣ እኔ ብዙ ሰዎችን በገንዘብ ልረዳ የምችል ገና ወጣት አቅም ያለኝ ሰው ነኝ። I'm capable፣ ለሁሉም ነገር capable ነኝ ብዬ አስባለሁ።
ስልጣን ከሆነ በእነሱም የስልጣን እርከን የፈለኩት ጫፍ ላይ መድረስ የምችል ደርሼም የነበርኩ ሰው ነው። By choice አይደለም ወደዚህ ስቃይ የመጣሁት፣ by chance አይደለም፣ it's by choice፣ በምርጫ ነው ወደዚህ የመጣሁት። ከኢትዮጵያ ሕዝብ ጋር መሆን ይሻለኛል ብዬ ነው። ስለዚህ painful ነው። ተቸግሬም ሰው ተቸግሯል ተብሎ እርዳታ ሲሰበሰብልህ ራሱ የሚሰማ ስሜት አለ። Because you are ኢትዮጵያ፣ ኢትዮጵያዊ ማንነት፣ ኢትዮጵያዊ ኩራትን ጊዜ ውስጥ አለና ሁሉን ማድረግ የሚችል ሰው በአንድ ጊዜ እንደዚህ አድርገው ከጥቅም ውጭ አድርገው እንደዚህ ስትሆን ያሳዝነዋል እንጂ መታሰር doesn't matter፣ ምንም ችግር የለው። ትታሰራለህ፣ ማንም ሰው እንደሚታሰረው። ግን ተጨማሪ ጉዳት መኖር አልነበረበትም። ሕክምና ማጣት አልነበረብኝም። ፌስታል ላይ እየተቀመጥኩ ተበጣጥሼ እንደዚህ ለእንደዚህ አይነት ጉዳት መድረስ አልነበረብኝም። አይጠቅምም ለሀገሪቷም እንደዚህ አይነት ትልቅ ቂም ማስቀመጥና ምን አድርጌስ ነው እኔ ላይ እንደዚህ ቂም የሚያያዘው? አይ እነዚህ ሰዎች ምን ያህል ለስልጣን ቀናይ እንደሆኑ ሀሳቤን የተናገርኩት ዛሬም ይኸው እየተናገርኩ ነው። ትላንትና የተከሰስኩበትን መዝገብ ብታየው አለ ለታሪክ። አሁን በምናገረው በዚህ በእናንተ ሬዲዮ ያደረኩት ንግግር 6 ገጽ 7 ገጽ ተጽፏል። በቀደም interview ባደረገኝ አንድ ሌላ ሬዲዮ የተናገርኩት 6 ገጽ 7 ገጽ ተጽፏል። ይሄ የምናገረው ንግግር ከዛ በኋላ ይህንን ተናገረ ብለህ ይሄ የሽብርተኛ መሆኑን ማስረጃ ነው ተብሎ የቀረበው። እኔ ስለ ሽብር ሀገር ስለመረበሽ አንዲትም ነገር አላወራሁም። ለዚህ ሀገር የማይጠቅመውን አይጠቅምም ብዬ ነው የተከራከርኩት እና እዚህ መዳፋቸው ላይ ሆኜ ነው የታገልኩት። እጄ ከብዕር ውጭ ምንም አልያዘም። በየሰላማዊ ሰልፉም ይህን ነው ስለ የነበረው እና ነገር ግን በቃ ብቅ ሲል መቁረጥ ነው የተባለውን ተግባራዊ ለማድረግ ለዚህ ጉዳት ተዳርጌያለሁ። ወይ አሁን ቢሆን ስለ ጉዳቴ ለማውራት ፍላጎት ኖሮኝ አይደለም።
ግን
በእውነት ረጅም ጊዜ ነው የቆየሁት እንደዚህና ግን ድጋፍ ያደረገልኝ ሰው በምን አይነት ሁኔታ ውስጥ ሆኜ ድጋፍ እንዳደረገልኝ ያለሁበትን ሁኔታ መረዳት ስላለበት ነውና ሁላችሁም ከልብ አመሰግናለሁ ስላደረጋችሁልኝ። አለው ስላላችሁ ብቻ በቂ ነው ለኔ፣ ሌላ ነገር አይደለም።
ሀብታሙ
ሰው አለኝ የሚለው ነገር ብቻ ይጠቅመኛል እና ከኔ ጋር ነው ኢትዮጵያ ሕዝብ ከኔ ጋር ነው፣ በውጭም በሀገር ውስጥም ያለው ሕዝብ የኔ ህመም አብሮ አሞታል ሲል የህመምህን ማዳመጥ ትተዋለህ። ከኔ ጋር ሰው አለ። Solidarity በጣም encouragement እኮ በድርጅት ውስጥ የምትደረግ ትንሽ incentive ሰራተኛው እንደምታበረታው አይነት ነው የምታበረታውና ተስፋ አለኝ እንደዚህ አይነት ሁኔታዎች ይለወጣሉ። እግዚአብሔር ላይ ተስፋ አለኝ። Hope አደርጋለሁ ድናለሁ ብዬ፣ ግን ድናለሁ አልድንም የሚለው አይደለም የሚያስጨንቀኝ። ከየዕለቱ ስቃይ ላይ የሆነ ነገር ከቀነሰልኝ ከኔ ስቃይ በላይ እውነት እውነት ነው ለማለት ያክል ሳይሆን ከራሴ ህመም በላይ አሁንም ምስቅልቅል ሀገሪቷ ያለችበት ምስቅልቅል ሁኔታ ያሳስበኛል። Anyway ስለ ሁሉ thank you፣ እግዚአብሔር ይስጥልኝ።
ሀብታሙ ምናልባት ስለታሰርክበት ነገር አሁን አንተ ስለምትናገራቸው ነገሮች ህጋዊነት ሊያስከስስህ እንደማይገባ ብዙ መተንተን ይቻላል። ታግለው ያመጡት ነገር ይሄ ነው ወይ? ጫካ ያስገባቸው ምክንያት ምንድነው? የጻፉትን ህገ መንግስት ተከትለ ያደረግከው ነገር ለነሱ እንዲያውም ይሄው ነጻነት ለሀብታሙ አመጣ፣ እንደፈለገ የተናገረ እየቀሰቀሰ ነው፣ ከተመረጠም ይመረጣል፣ ይሄን ያመጣ ነው እኛንን እንዲሉ መንገድ ላይ ከፈትከው። የነሱን ጥሩ ስራ ሰርተናል የሚለውን በተግባር ልታሳይላቸው ነበር የሞከርከው። ቢገባቸው ይሄን ክርክር ልተወው፣ ይሄኛው ሌላ ጉዳይ ነው። ግን ስትናገር አሁን በአንተ የደረሰብህን ነገር ከጎን ለመቆም ያደረግነውን ነገር ትልቅ ዋጋ ስትሰጠው ከዛ የበለጠ እኮ ሌላ ዋጋ አግኝተሃል ብዬ አምናለሁ። የሀገራችን ጉዳይ እንደ ሩጫ ውድድር ዱላ ቅብብል እየተቀባበሉ ጀግኖች ሲሄዱ የሚፋጀውን እሳት ብርቱካን ብትታሰር አንዱ ዓለም ሲመጣ፣ አንዱ ዓለም ሲመጣ ሲታሰር አንተምና ጓደኞች ስትተኩ እኮ የሚያቃጥለውን የሁላችንም የሞት ጽዋ የሚያከናንበውን በስማችን ለመሞት የሞት ጽዋ ይዘህ የተሻገርክ ሰው ነህ። በቁም ያለ ታሪክ ምንም ላይመስልህ ይችላል። ግን አጼ ቴዎድሮስ እንዲያረጉ፣ አጼ ምኒልክ እንዲያረጉ እንዲህ እያለ ጀግኖቻችን በላይ ዘለቀ እያለ ስንጠራ አይመስልህ ይሆናል እንጂ አንተ እኮ ያን ታሪክ አግኝተሃል። ማናችንም ልናገኘው አንችልም። እንደገናም ብንፈጠር የማይሆን ነውና የከፈልከው መስዋዕትነት የፈጠረው ማንነት ምን ብዬ ልንገርህ? ዛሬም እኮ ያንተን ሻማ ይዘው የሚከተሉ ብዙ ሺህ ብዙ ሚሊዮን ወጣቶች አፈራ። ይሄን ሽልማት፣ ይሄን ስጦታ፣ ይሄን እግዚአብሔር የሰጠ ነገር ማን ያገኘዋል? እኔ ከሁሉ በላይ ልትኮራበት የሚገባው ነገር ቢኖር ደፍረህ ያን የሚያቃጥል ሻማ የለም ይዘዋለሁ ብለህ በአደባባይ እዛው እንደኔ ርቀህ አይደለም፣ እንደኔ ተደብቀህ አይደለም፣ እንደኔ ምቹ ኑሮ እየኖርክ እዛው አፍንጫቸው ላይ ይሄ እድሜ ልክ የሚነገር ታሪክ ነው። ካረግንልህን ነገር ያረግነውን ነገር ትንሽ ነገር እንደ ትልቅ ስታየው አንተ የፈጸምከውን ትልቅ ነገር ትረሳው ይሆን ሀብታሙ?
ምን መሰለህ፣ እኔ እንደ አንድ ዜጋ ይጠብቅብኛል ይህን ማድረግ እና እንዳልከው በኢትዮጵያ ታሪክ ውስጥ ስምህ ከህዝብ ጎን ስምህ መጻፉ ከዛ በላይ ትልቅ ስጦታ፣ ከዛ በላይ ትልቅ ጸጋ የለም። እንዳልከው ትክክል ነው። ነገር ግን ሁሌ የማስበው ከዚህ በላይ ዋጋ ተከፍሎባታል እቺ ሀገር። እቺን ሀገር ሲሰሯት፣ እቺን ሀገር ሲመሰርቷት ከዚህ በላይ ብዙዎች ዋጋ ከፍለውላታል። እና እነዚህ ሰዎች ያልተረዱት ይሄ ነው። እቺ ሀገር በብዙ ዋጋ ነው የደረሰችው። ብዙ ዋጋ በየዘመኑ ዜጎቿ አጥንታቸውን ከስክሰው ደማቸውን አፍስሰው ነው እዚህ ደረጃ ያደረሷት እቺን ሀገር። እና የብዙ መስዋዕቶች ስብስብ ናት። እንዲሁ ዝም ብለህ በተራ የፖለቲካ ቃላት ውርውር አፈራርሳት የምትሄድ ሀገር አይደለችም። ይህን መረዳት ያስፈልጋል። በነዛ ረጅም ጊዜ በተከፈሉ ዋጋዎች ውስጥ የኔ አስተዋጽኦ መኖሩ ትልቅ ነው፣ ትልቅ ነገር ነው ለኔ። ዋጋ ሰጠዋለሁ። ሌሎችም ወጣቶች፣ ሌሎችም የኔ እኩዮች እኔ አገራቸውን በዚህ መልኩ ነው ማየት ያለባቸው፣ በዚህ መልኩ ነው መረዳት ያለባቸው። የተረዱ ሚሊዮኖች አሉ፣ ያልተረዱትም ቢሆን ማለት ነው። እንደዛ ነው መረዳት ያለባቸው የሚል እምነት አለኝ እና ከዚህ በላይ cost ባታረግ ይህች ሀገር ዜጎቿን እመኛለሁ። የእውነት ዜጎቿ ከዚህ በላይ እንደዚህ በየዘመኑ እየተጎዱ በየዘመኑ እያለቁ ባይሄዱ ጥሩ ነው። ምን ሁሉንም ዜጋ እያጣች እንደዚህ ሁና ተራቅታ መቅረት የለባትም እና ያላትን ሁሉ እያጠፋች የጎበዝ አለቃ ብቻ ሁልጊዜ የሚመራት ሀገር እንዳትሆን ነው ምኞቴም እሱ ነበረ። የታገልኩበትም ዓላማ የተነሳሁና እንዳልከው ያዝኩት ዓላማ ይሄው ነው። በኢትዮጵያ የመጠፋፋት ፖለቲካ ለማንም አይጠቅምም። በመገፋፋት መፍረስ ነው የሚሻለው። በብዙ ስቃይ ውስጥና መከራ ውስጥ አልፈንም ቢሆን በይቅር ባይነት አሁንም አሁንም ዳግመኛ ሌላ ሰው መስዋዕት የማይሆንባት ሀገር ትሁን ነው። Cost አታድርገን። የህዝብ ነጻ የህዝብ ሰብአዊና ዴሞክራሲያዊ መብት ለማስከበር ዳግመኛ ኢትዮጵያ አንድ ሰው ሊሞትባት አይገባም ነው እያልን ያለ ነው። ይሄንን የምንለውን ሰዎች፣ ይሄንን የምንናገረውን ሰዎች እንዴት ይገሉናል? ያሳዝናል። ይሄንን መረዳት ይሄንን መገንዘብ የማይችል ስብስብ ዝም ብሎ በሀገሪቷ ነው እኔን ብቻ ነው የምትመለከተው የሚል ስብስብ ያሳዝናል። ምን ታደርገዋለህ? ግን ያው ዞሮ ዞሮ ለትግል የወጣህበት ዓላማ ለመመለሻ ምክንያት አይሆንም ነው ዋናው ነገር። ይሄ እንዲሆን ነው የመጣሁት አይደለ? አልተከበረም። ስለዚህ ወዴት እሄዳለሁ? ምንም ሄጃ የለህም እኮ። አሁንም ጠይቀው ጥያቄ ነው በተመሳሳይ ሁኔታ። አሁንም እኔ የኛ ህዝብ ነጻነት የለውም። ስለዚህ እንዴት እናገራለሁ እስከምሞት ድረስ? ነጻነት ያስፈልገዋል ይሄ ህዝብ። ስለዚህ እኔ ዝም ብዬ ሜዳ ላይ ልተወው አልችልም። በምርጫ ማለት ነው። በምርጫ አይ የለም እኔ እንደ ማንኛውም ህዝብ ዝም ብዬ ራሴን ኑሮ መኖር እችላለሁ ብዬ ትንሽ እድሜ የምፈልገውን ነገር አሟልቼ ልኖር እችላለሁ። ግን በፍጹም ያንን አልመርጥም። የምመርጠው ይህንን ሰፊው ህዝብ የቆመበትን ቦታ ነው። ስለዚህ የህዝብ መብት መከበር አለበት። ዴሞክራሲያዊ መብቶች፣ ሰብአዊ መብቶች መከበር አለባቸው። በግፍ የታሰሩ ሰዎች መፈታት አለባቸው። ያንን ነው እነዚህ ሰዎች ከልጆቻቸው ከሚስቶቻቸው ተፋተው ተለይተው ስቃይ ውስጥ መውደቅ የለባቸውም። አገሪቷ ዋጋ ማስከፈል የለባቸውም ብዬ ነው የወጣሁት አደባባይ። እኔንም ጭምር ወስዶ ያንኑ መከራ እንዲቀበል ሲያደርገኝ ከተረዳሁት ከተገነዘብኩት ነገር አንዱ ምን ያህል በሐሰት ሰዎች እንደሚወነጀሉ፣ ምን አይነት መከራ እንደሚቀበሉ ከሰማሁት በላይ test አድርጌዋለሁ። አንድ የኔልሰን ማንዴላ የሚለው አባባል አለ። በሀገር ውስጥ ከዝቅተኛ የመጨረሻው ደረጃ ዜጎች ለመብታቸው መጣት የመጨረሻው level የሚባለው በ worst የሚባለው ቦታ ላይ ካልታሰርክ ሀገርህን አታውቃትም ይላል ኔልሰን ማንዴላ። እና ሀገርህን የማወቅ ዕድል ይሰጣል። እኔ ብቻ አይደለሁም by the way፣ እኔ ስርዓቱን ስቃወም ተይዤ የታሰርኩት ብቻ አይደለሁም ይህንን የማንዴላን አባባል የምጋራው። የስርዓቱ ወሳኝ የሚባሉ ሰዎች እዛ ግን ታስረው ያሉና አሁን ቀን የከዳቸው ጊዜ የተገለበጠባቸው የሚባሉ ሰዎች ጋር አንዳንድ ጊዜ እንደዚሁ ስናወራ ሀገሬን አሁን ነው ያወቅኳት ይላሉ። ይገርማል። ሀገሬን አሁን ነው ያወቅኳት፣ አሁን ነው የገባኝ። ይቺ ሀገር የማይነኩ ብዙ ሴቶቿን ደፍረን ዝም ብለን ስንነካ እንደነበረ አሁን ነው የተረዳሁት። ጊዜ አገኘው፣ የማሰቢያ ጊዜ አገኘው ይላል። እና anyway overall የገጠመኝን crisis፣ ያለፍኩበትን ውጣ ውረድ በመጽሐፍ መልኩ እሱን ለማዘጋጀት ያለኝን ጊዜ ሁላ ተንበርክኬ፣ እውነት እነ ዳንኤል የበለጠ ሊያስረዳ ይችላል ያለ አብረኝና ተንበርክኬ ሁላ ቁጭ ማለት ስለማልችል ረጅም ሰዓት ያው ተንበርክኬ በጉልበቴ አንዴ እየቆምኩ አንዴ እየተቀመጥኩ ሁላ ቢያንስ መጻፍ አለብኝ። ምክንያቱም የጤና ሁኔታ እያሳሰበኝ ሲመጣ የሆነ ነገር ጽፌ ቢያንስ ማስቀመጥ አለብኝ እያልኩ ነው። እንደው ትዝ ሲለኝ ዝም ብዬ ወደዛም ወደዚህም እየረገጥኩ የተወሰነ ነገር ለማለት የሞከርኩ። እኔ ግን እንዳልከው የታሪክ አካል መሆን ቀላል ነገር አይደለም። ትልቁ ዋጋ እሱ ነው። ከህዝብ የምታገኘው ወዳጅነት ነው። ዝም ብሎ አንድ አርቲስት እኮ የሚያዝናና ዘፈን ዘፍኖ ህዝብ በጭብጨባ ሲመልስለት ሀብት የሚያደርገው ህዝቡ ነው አይደለም፣ ህዝቡ ነው ሀብት የሚለው። እኛ ተዝናኑ ብለን አይደለም። ከስቃይ ውስጥ ህዝብ መውጣት አለበት፣ እሱ እንዲወጣ። እኔ ግን እሱ እንዲወጣ መታገል ስጀምር እንደ ሻማ መቅለጥ እጀምራለሁ። ይህንን አውቃለሁ እና እያወቅኩኝ ወደዛ ነገር ውስጥ በምርጫ ነው የገባሁትና ብዙ አላማርርም። ኮርስ ጤና ባገኝ በጣም እና የምችለውን ሁሉ ባደርግ አሁን ደስ ይለኛል። በጤና ምክንያት ብዙ እንደፈለግኩ ማለትም አልቻልኩም። ብቻ እግዚአብሔር ይመስገን።
አስታውሳለሁ ባለፈው ገና ከመታሰር በፊት አንዳንድ interview ሳደርግህ ለምሳሌ አሁን ሄጄ አንዱዓለምን ጠይቄው መጥቼ ነበር የምትለው ነገር ነበረ። እስክንድርን ሄጄ ጠይቄ መጥቼ ነበር። እየሄድክ ጠይቃቸው ነበረ። ሄደህ ደግሞ ታሰርክ። I don't know አንድ ቦታ ትታሰሩ አትታሰሩ፣ እስረኛ እስር ቤት ውስጥ ትያቸው አትያቸው አላቅም። እንደው አጋጥሞ ያውቃል ወይ? እዛውስ ሄደህ እነሱስ ደግሞ ምናልባት አብረህ ካልታሰርክ ሌላ ቦታ ከታሰርክበት በሰውም ቢሆን እግዚአብሔር ያስፈታህ አሉ። እስረኛው እስረኛውን ጠየቀው። እስኪ እንደው ለነሱ የነበረ እነሱ ሁለቱም ብቻ ማለት አይደለም፣ በአገር ጉዳይ ላይ ለታሰሩ ወንድሞች እህቶች የነበረህን ሁኔታ በዚህ ሬዲዮ ትናገረው ነበረ። ሄጄ ጠይቄ መጣሁ እያልክና እስረኛ ለእስረኛም ትጠያየቃላችሁ። እግዚአብሔር ያስፈታህ አንተም እንደኛውን ካሉ ወይስ አገኛቸው?
እኔ እንግዲህ አንዱዓለምን ከታሰርኩ በኋላ ማግኘት አልቻልኩም። ከእስክንድር ጋር ግን ተገናኝተን ነበረ እና የታሰርነው የተለያየ ቦታ ነው። ግን እሱም ለአንድ ሌላ መዝገብ ላይ በምስክርነት ተጠርቶ እኔም በምስክርነት ተጠርቼ ሁለታችንም አንድ መዝገብ ላይ እንመሰክር ነበረ እና ተገናኝተን ችሎት ውስጥ ሁለታችንም ያው ከነካቴናችን ተገናኝተን የተወሰነች ደቂቃ ለማውራት ሞክረናል እና እስክንድር ከራሱ በላይ በጣም ነው ያዘነው የኔን ሁኔታ ሲያይ ስለ ጤናዊ ሁኔታ በጣም ይከታተላል። ሰዎች መልእክት ይልካል። ስላለሁበት ሁኔታ በጣም እንትን ያደርጋል እና እንደውም ይገርምሃል ብዙ ሰዎች ሊጠይቁት ሲሄዱ እባካችሁ እሱን ጠይቁት ይል ነበር። እስክንድርም ይል ነበር፣ አንዱዓለምም ይል ነበር። በጣም ነው ውስጡ የሚነካው እና እሱን ጠይቁት እኛን አይደለም እባካችሁ ሂዱ እሱ ጋርና ያለበትን ሁኔታ እዩ፣ ይህ ልጅ ሰው አጥቻለሁ ብሎ እንዳይቸገር፣ በቃ ማንም የለም ከጎኑ የሚል ስሜት እንዳይሰማ አደራ ብለው ያሏቸው ሰዎች መጥተውን በትክክል እዛ የነገሩኝ አሉ። አሁን ከተፈታው በኋላ እንደዛ ያሉኝ አሉ። ተመስገን ደሳለኝ ዝዋይ ነው ያለው አሁን እና እውነት ለመናገር እሱ ዝዋይ።